ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 26 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአገዛዙ ጋንታና ሻምበል አመራሮች የተደመሰሱበትን ጥቃት መፈጸሙን የፋኖ ጦር አስታውቋል። በአማራ ግዛት የቀጠለውን የፋኖ ተጋድሎ መረጃ አጠናክረናል። በሰሜን ወሎ ከዚህ በኋላ ተጨማሪ ዝናብ የማይገኝ ከሆነ ከ1.8 ሚሊዮን በላይ ሕዝብ የድርቅ ሰለባ እንደሚሆን ተገልጿል። የቀድሞ የህወሓት ወታደራዊ አዛዥ ጻድቃን ገብረትንሳኤ እነ ታደሰ ወረደን ከስልጣን ለመጣል እየሰሩ መሆኑን ይፋ አድርገዋል። የፕሮቴስታንት እምነት ዘማሪና አገልጋይ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት ተነግሯል። የሩሲያው ፕሬዝዳንት ፑቲን ለአሜሪካው ትራምፕ ማስፈራሪያ አልንበረከክም ሲሉ ተናግረዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአገዛዙ ጋንታና ሻምበል አመራሮች የተደመሰሱበትን ጥቃት መፈጸሙን የፋኖ ጦር አስታወቀ። ዛሬ ሐምሌ 26 2017 በተካሄዱ የፋኖ ጦር ወታደራዊ ዘመቻዎች አማራ ፋኖ ብሔራዊ ኃይል ደቡብ አማራ አሳምነው እዝ ነበልባል ክፍለ ጦር ወሳኝ ድል መቀናጀቱን ይፋ አድርገዋል። የነበልባል ክፍለ ጦር ህዝብ ግንኙነት ሚዲያ ክፍል ባደረሰን መረጃ በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ በአርሶ አደሩና ህዝቡ ላይ ዝርፊያ እንዲሁም ምክንያት አልባ ድብደባና እስር ሲፈጽም በነበረው የአገዛዙ ቅጥረኛ ሰራዊት ላይ በክፍለ ጦርና በብርጌድ አመራሮች ቅንጅት ከፍተኛ ጥቃት እንደተፈጸመበት ታውቋል። በዚህ አውደ ውጊያ ላይ የተሳተፉት የክፍለ ጦሩ ቃኝና መሐንዲስ ሻለቃ ራስ በኃይሉ ብርጌድ፣ ጀኔራል ተፈራ ማሞ ብርጌድ ፋኖ አባላት ሲሆኑ በዚህ ጥቃትም በድሬና በአዳማ እንዲሁም በጨሌ ሰፍሮ በነበረው የአገዛዙ ኃይል ላይ ከፍተኛ ጥቃት ፈጽመዋል። ፋኖ አባላቱ አገዛዙ አይቶት በማያውቀው ስልት ምሽጉ ድረስ ተስበው በመጠጋት በቦምብና ባልሞ ተኳሽ በተደረገ ታላቅ ተጋድሎ አምስት አምቡላንስና ሶስት አይሱዙ ሙትና ቁስለኛ ጭኖ እንዲወጣ ከማድረጋቸውም በላይ ከተደመሰሱት መሀል ከጋንታ አመራር እስከ ሻምበል አመራሮችም እንደሚገኙበት ቃል አቀባዩ ገልጸዋል። በጥቃቱ በድሬ ካምፕ የነበረው የአገዛዙ ሰራዊት ሙሉ በሙሉ መደምሰሱ የተገለጸ ሲሆን በዚሁ አጋጣሚ በጨሌ ቀበሌ በግፍ አስሯቸው የነበሩ የግፍ እስረኞችንም በዚሁ ተጋድሎ ማስለቀቅ ተችሏል። በሌላ የዘመቻ ዘገባ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ድል መቀናጀቱን አስታውቋል። በፎገራ ወረዳ ወረታ ዙሪያ ከኢንጂነር ስመኘው ክፍለ ጦር፣ ከጣና ገላውዲዮስ ክፍለ ጦርና አጼ ፋሲል ክፍለ ጦር የተውጣጣ የፋኖ ሰራዊት ካገዛዙ ጦር ጋር ለ6 ሰዓታት የቆየ አውደ ውጊያ በማካሄድ ከፍተኛ ኪሳራ ማድረስ መቻላቸው ተመላክተዋል። ጉና ክፍለ ጦር እስቴ ዴንሳ ብርጌድ ደግሞ በአንድ አቤት ወረዳና በእስቴ ወረዳ አለምበር ከተማ አካባቢ ከአገዛዙ ሰራዊት ጥምር ታጣቂ ጋር ይህ ዜና እስከሚጠናከርበት ሰዓት ድረስ አውደ ውጊያ እያደረገ እንደሚገኝ ታውቋል። የፋኖን ትክክለኛ ትግል እየነጠቁ ያልዋለን እንደዋለ፣ ያልሰራን እንደሰራ፣ ፋኖን ከፋኖ የሚያጋጭ፣ ፋኖን ከህዝብ የሚነጥል፣ አማራን በአማራ ላይ የሚያስነሱ የትግል ጸር ሚዲያዎች እንዲታቀቡ በህዝብ ፊት አበክረን እንጠይቃለን ሲል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር ህዝብ ግንኙነት አቃለው ጸጋ አለባቸው መረጃውን አድርሰዋል። ይህ በእንዲህ እንዳለ በዛሬው የቅዳሜ ዘመቻም የአማራ ፋኖ በጎጃም ማንኩሳ ከተማ ላይ ጠላትን ድል ማድረግ መቻሉን አስታውቋል። የአፋጎ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ህዝብ ግንኙነት መረጃውን ባደረሰው መሰረት የአገዛዙ ስርዓት ይዟቸው የሚገኙ ሁለት ምሽጎች ላይ መብረቃዊ ጥቃት ማድረስ ተችሏል ብለዋል። በዚህም በሁለቱ ምሽግ ላይ በአጠቃላይ ስድስት ያገዛዙ ወታደሮች መደምሰስ የተቻለ ሲሆን ቁጥሩ በውል ያልታወቀ ወታደር ደግሞ ቁስለኛ በማድረግ ኪሳራ ማድረስ እንደተቻለ ተመላክቷል። በሰሜን ወሎ ከዚህ በኋላ ተጨማሪ ዝናብ የማይገኝ ከሆነ ከ1.8 ሚሊዮን በላይ ሕዝብ የድርቅ ሰለባ እንደሚሆን ተገለጸ። ክረምት ዘግይቶ ገብቶም በቂ ዝናብ ባለመጣሉ ከ230 ሺህ ሄክታር በላይ የሚታረስ መሬት ቢኖርም አምራች የሚባለው ቆላማው ሰፊ መሬት በዘር ባለመሸፈኑ የዝናብ ስርጭቱ ካልተስተካከለ በሚሊዮን የሚቆጠሩ ወገኖች ለድርቅ ተጋላጭ እንደሚሆኑ ታውቋል። የተመለከተው አካል አሁን ባለው ሁኔታ ተጨማሪ ዝናብ የማይገኝና መጣሉ የሚቆም ከሆነ 1.8 ሚሊዮንና ከዚያ በላይ የሚሆኑ ህዝቦች የድርቅ ሰለባ ይሆናሉ ሲሉ የተጋረጠውን ስጋት አስታውቋል። የመምሪያ ኃላፊ በሰው ብቻ ሳይሆን በእንስሳትም ከፍተኛ ድርቅ ይከተላል። ምክንያቱም አብዛኛዎቹ የመኖ እጽዋቶች ዝናብን መሰረት አድርገው የሚበቅሉ ስለሆኑ ከፍተኛ የመኖ እጥረት ይፈጠራል። እንስሳቱም በክረምት የሚጠራቀም ውሃ ስለሆነ የሚያገኙት የውሃ እጥረትም ስለሚኖር ድርብርብ ችግሮች ናቸው የሚኖሩት ብለዋል። በክረምቱ በቂ ዝናብ የጣለበት ምንም አይነት ቦታ የለም፣ ድርቅ ወደፊት ይከሰታል የሚል ግምገማ ነው በእኛ በኩል ያለው ያሉት የመምሪያው ኃላፊው በአንዳንድ አልፎ አልፎ በጣለባቸው አካባቢዎች ግን ዝናቡ የሚቀጥል ከሆነ ከሌሎቹ የተሻሉ ሊሆን እንደሚችል ተናግረዋል። ክረምቱ ዘግይቶ መግባቱ ሌላ ችግር ሆኖ ባለበት ሁኔታ በአንዳንድ አካባቢዎች የጣለው የዝናብ መጠንም ተከታታይ ባለመሆኑ በቂ እንዳልሆነ በመሆኑም የዘንድሮ ክረምት ክፍተት ያለበት መሆኑን ተመልክተዋል። በተለይም የዞኑ ቆላማ ተብለው የሚጠሩት እንደ ጉባላፍቶ፣ ሀብሩ፣ ላስታ፣ ራያ ቆቦ እንዲሁም ግዳን ወረዳዎች ከፍተኛ የሆነ የዝናብ እጥረት እንዳለባቸው የገለጸው መረጃው አንዳንዶቹ የሰብል አይነቶች የመዘሪያ ወቅቱ እያለፋቸው ነው፣ ምናልባት ዝናቡ ከጣለ በፍጥነት የሚደርሱ የሰብል አይነቶች ይዘራሉ ብለዋል። የቀድሞው የህወሓት ወታደራዊ አዛዥ ጻድቃን ገብረትንሳኤ እነ ታደሰ ወረደን ከስልጣን ለመጣል እየሰሩ መሆኑን ይፋ አደረጉ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የነበሩት ሌተናል ጀኔራል ጻድቃን ገብረትንሳኤ አዲስ የለውጥ እንቅስቃሴ እየመሩ መሆናቸውን ሲናገሩ እነ ጌታቸው ረዳን ይዘው እየታገሉ መሆኑን ገልጸዋል። በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ወቅት የምንፈልገውን መስራት አልቻልንም ነበር ያሉት ጻድቃን ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞኛል ብለዋል። ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጥረው የተሰጡትን ኃላፊነቶች እንዳይወጣ በተለይ ያኔው ምክትልና ጓደኛቸው እንዲሁም የአሁኑ የክልሉ ፕሬዝዳንት ታደሰ ወረደ እንቅፋት ሆኖብኛል ሲሉ ተናግረዋል። የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ እንደተጠቀመበት ከሰዋል። ጻድቃን ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ አስተዳደሩን አላሰራ አላንቀሳቀስ እንዳሉት የተከመሩ ችግሮችን የውጭውን ይቅርና የውስጥ ስራዎችን ለመስራት እንዳልቻሉ ተናግረዋል። አሁን ሌተናል ጀኔራል ታደሰ ወረደ ለሚመሩት አስተዳደርም የተናገሩት ጻድቃን የአስተዳደር ለውጥ የማምጣት አቅምና ቅንነት የለውም ብለዋል። አሁን ያለው የጊዜያዊ አስተዳደሩ ፕሬዝዳንት ወደ ስልጣን የመጣበት መንገድ ትክክለኛ አይደለም ያሉት ጀኔራሉ የህዝብ አጀንዳ ያለው አስተዳደር አይደለም። ለዚህ ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄ ለማፈን የሚንቀሳቀሰው ሲሉም ከሰዋል። የፌዴራል መንግስት ለዚህ መሰል አስተዳደር ትግራይ እንዲመራ ፈቃደኝነት ማሳየቱ በበኩሌ የምቀበለውና የሚገባኝ አይደለም ሲሉም ጻድቃን አክለዋል። የፕሮቴስታንት እምነት ዘማሪና አገልጋይ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት ተነገረ። የፕሮቴስታንት እምነት ዘማሪና አገልጋይና ላለፉት ጊዜያት ቀድሞ ስለነበረበት የኦርቶዶክስ ሃይማኖት በሚያደርጋቸው አወዛጋቢ ሀሳቦች፣ ትችቶችና የስላቅ እንዲሁም የማንቋሸሽ ንግግሮች ክስ ተመስርቶበት የነበረው ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት ተሰምተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የሕግ አገልግሎት ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት በማህበረ ቅዱሳን ቴሌቪዥን ቀርበው ሲናገሩ ተደምጠዋል። አፈ መምህር አባ ገብረስላሴ የኦርቶዶክስ ቤተክርስቲያንን ለማጠልሸት የሚደረግ ዘመቻ በአንድ ግለሰብ የሚለካ ብቻ ሳይሆን ቢችሉ ቤተክርስቲያንን ለማጥፋት ጭምር የሚሰሩ አካላት እንዳሉ እናውቃለን ብለዋል።
እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የሚፈጸሙ ወንጀሎች በአንድ ግለሰብ ብቻ የሚፈጸሙ አይደሉም። ይህንን ለመናገር ነብይነት ወይም ሌላ assessment ጥናት አያስፈልግም። በጣም ብዙ interest ያላቸው፣ ፍላጎት ያላቸው፣ በእቅድ አቅደው፣ የረዥም ጊዜ እቅድ አቅደው ቤተክርስቲያኒቷን ለማዳከም፣ ቤተክርስቲያኒቷን ዝቅ ለማድረግ፣ ቢቻላቸው ላለማየት እስክትጠፋ ድረስ አቅደው የሚሰሩ ተቋማት እንዳሉ እናውቃለን።
አባ ገብረስላሴ ፕሮቴስታንት እምነት ዘማሪና አገልጋይ በሆነው ትዝታው ሳሙኤል ላይ ቤተ ክርስቲያን ክስ መስርታ ለክሱም ማስረጃ ይሆናሉ የተባሉትን ፋይሎችን አያይዛ አቅርባለች ያሉ ሲሆን በዚህም መሰረት ግለሰቡ ከሀገር እንዳይወጣ እገዳና በሕግ ቁጥጥር ስር እንዲውል ትዕዛዝ መስጠቱን አብራርተዋል። ፖሊስም ግለሰቡን በሕግ ቁጥጥር ስር ለማዋል እየፈለገ እንደሆነ ገልጸው በዚህ የፍለጋ ተግባር ላይ የትኛውም ኢትዮጵያዊ እንዲሳተፍ ጥቆማ እንዲያደርግ ጥሪ አቅርበዋል።
ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙ ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይም ሊሆን ይችላሉ፣ ሌሎቹ ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ሰሞኑን
ትዝታው ሳሙኤል በነገው ዕለት እሁድ ሐምሌ 27 2017 ዓ.ም በሚሌኒየም አዳራሽ የሃይማኖቱ አገልግሎት የዝማሬ መሰናዶ ያዘጋጀ መሆኑን በአደባባይ በመግለጫ ጭምር የሚታወቅ ሲሆን በነገው ዕለትም በተዘጋጀው ፕሮግራም ላይ ይገኛል ተብሎ ይጠበቃል። የሩሲያው ፕሬዝዳንት ፑቲን ለአሜሪካው ትራምፕ ማስፈራሪያ አልንበረከክም ሲሉ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 ዓ.ም የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዝዳንት ፑቲን ወታደሮቻቸው በዩክሬን በተለያዩ የጦር ግንባሮች የሚያደርጉትን ግስጋሴ እንደማይገቱ አጽንኦት ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ በሚደረጉ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸው ግስጋሴውን እንደቀጠለ ነው። ፑቲን ሁሉም ቅር መሰኘቶች የሚመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉ ሲሆን በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸው ጦርነቱን ባለመቋጨታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ የሰጠ ነው ተብሏል። አገራቸው ከዩክሬኗ መዲና ኪየቭ ጥቃት በፈጸመች ማግስት አስተያየታቸውን የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም አገራቸው በወረራ የተቆጣጠረቻቸው የዩክሬን ግዛቶች እውቅና እንዲሰጣቸው ጠይቀዋል። ዩክሬን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው ያለው የቢቢሲ ዘገባ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ፑቲን ጋር በማንኛውም ጊዜ ለመገናኘት ዝግጁ መሆናቸውን ተናግረዋል። በሩሲያ ሰሜን ምዕራብ በምትገኘው የቫላም ገዳም ደሴት ላይ ሆነው ትናንት ንግግር ያደረጉት ፑቲን ከዩክሬን ጋር የሚደረገው ድርድር ይቀጥላል ብለው እንደሚጠብቁ እንዲሁም ድርድርን በአዎንታዊ መልኩ እንደሚመለከቱት ገልጸዋል። ሆኖም የዩክሬን እንዲሁም ምዕራባውያን አጋሮች ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ እያደረጉት ያለውን ጫና በተመለከተ በደፈናው በየትኛውም ሁኔታ ቅር መሰኘት ከየትኛውም ወገን የሚመጣው ከመጠን በላይ ነገሮችን ሲጠበቅ ነው ብለዋል። የሩሲያው መሪ ጠላቶቻችንና መጥፎ የሚመኙልን አካላት አንድ ከፍተኛ ጉጉት አላቸው፣ በማንኛውም ወጪ በዩክሬን የምናደርገውን ግስጋሴ ማስቆም ሲሉ አክለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።